በዋና ስራ አስፈጻሚው የቀረበው የኢትዮ ቴሌኮም የ2011 በጀት ዓመት የስራ አፈጻጸም ሪፖርት ከሐምሌ 2010 እስከ ሰኔ 2011 ድረስ ያለውን ያካተተ ነው። በዚህም ተቋሙ በተያያዘው ዓመት 36.3 ቢሊዮን ብር አጠቃላይ ገቢ አግኝቻለሁ ብሏል። ይሄ ደግሞ የእቅዱን 85% ያሳካ ሲሆን ከባለፈው ዓመት ጋር በንጽጽር የ7% እድገት ታይቶበታል ብለዋል ዋና ስራ አስፈጻሚዋ።
36.3 ቢሊዮን ገቢ ለማግኘት ችሏል። ይህም የእቅዱን 85% ክንውን ያሳያል። ከዚህ ውስጥ 98.3 የአሜሪካን ዶላር ከውጭ አገልግሎት ወይም ደግሞ በውጭ ምንዛሬ ከምናገኛቸው አገልግሎት የተገኘ ገቢ ነው። ይህም የእቅዱን 103% ያሳያል ማለት ነው። በጠቅላላው ከተገኘው ከ36.3 ቢሊዮን ገቢ ውስጥ የሞባይል ድምጽ 61% ድርሻ ሲኖረው እንዲሁም የዳታና ኢንተርኔት 29% ድርሻ አለው ማለት ነው።
የተቋሙ ያልተጣራ ትርፍ 24.5 ቢሊዮን ብርም ደርሷል። 16.2 ቢሊዮን ብር ደግሞ ለግብር ከፍያለሁ ብሏል ተቋሙ። የበጀት ዓመቱ የተቋሙ አንዱ ስኬት የሆነው ባለፉት 3 ዓመታት የተወዘፈ ብድርን መክፈል መቻሉ ነው ያሉት ዋና ስራ አስፈጻሚዋ በዚህ ዓመት 9.9 ቢሊዮን ብር ወይንም 362 ሚሊዮን የአሜሪካን ዶላር የብድር ክፍያ ተፈጽሟል ብለዋል። የደንበኞችን ብዛት በሚመለከት ደግሞ የ15% እድገት ከአምናው ዓመት የተሻለ ታይቷል ብለዋል። አሃዙን ደግሞ እሳቸው ይገልጻሉ።
ጠቅላላ የደንበኞቻችን ቁጥር 43.6 ሚሊዮን የደረሰ ሲሆን ይህም የእቅዱን 95% አፈጻጸም ያሳያል። ከጠቅላላ ደንበኞቻችን 41.9 ሚሊዮን የሞባይል ድምጽ አገልግሎት ተጠቃሚዎቻችን ሲሆኑ 22.3 ሚሊዮኑ ደግሞ የዳታና የኢንተርኔት ተገልጋዮች ናቸው። 1.2 ሚሊዮን ደግሞ የ fixed ወይም ደግሞ የመደበኛ አገልግሎት ተጠቃሚዎች ናቸው።
ተቋሙን ለማዘመንና በደንበኞቹ ተፈላጊ ለማድረግ በዚህ ዓመት 19 አዳዲስና 23 የተሻሻሉ የሀገር ውስጥ አገልግሎቶችን አቅርቤያለሁ ያለው ተቋሙ ለዓለም አቀፍ ምርትና አገልግሎት ደግሞ 4 አዳዲስና 13 የተሻሻሉ አገልግሎቶችን ለገበያ አቅርቤያለሁ ብሏል። ከዚህ በዘለለ ደግሞ ተቋሙ ያሰበውን እንዳያሳካ ያደረጉ ዋና ዋና ችግሮችንም ስራ አስፈጻሚዋ ተናግረዋል።
Fiber optics መቆረጥ፣ እንደዚሁም የ copper መቆረጥ፣ ስርቆት፣ የቴሌኮም ማጭበርበር፣ የ commercial power መቆራረጥ በዋናነት አገልግሎቶቻችን ላይ የጥራት መጓደል እንዲኖር እንደዚሁም አገልግሎቶች እንዲቋረጡ ትልቅ ችግር የፈጠሩ ዋና ዋና ተግዳሮቶቻችን ነበሩ።
ከዚህ ውጪ ተቋሙ በሀገሪቱ በነበሩ አለመረጋጋቶችና የብሔራዊ ፈተና ወቅቶች ላይ አንዳንድ አገልግሎቶችን አቋርጦ ነበር። በዚህም ተቋሙ በቀን በሚሊዮን የሚቆጠር ዶላር አጥቷል ተብሎ ሲወራ ነበር። ለመሆኑ እውነቱ የቱ ጋ ነው ተብሎ ከጋዜጠኞች ጥያቄ ቀርቦላቸዋል። ዋና ስራ አስፈጻሚዋ ግን ነገሩን ሐሰት ብለውታል። ተቋሙ ያጣውንም ገንዘብ ይህን ያህል ነው ብለውታል።
በድምሩ ያጣነው ወደ 204 ሚሊዮን የኢትዮጵያ ብር ነው። በአማካኝ የምንሰራው በቀን 30.6 ሚሊዮን ነው። የ broadband እና የሞባይል ኢንተርኔትን ጨምሮ የሞባይል 20.4 ሚሊዮን ነው በአማካኝ በቀን የምንሰራው ማለት ነው። ይሄ ቀላል ስሌት ነው እኮ፣ ይሄ ለሕዝብም ይፋ ያደረግነው መረጃ ስለሆነ በቀላሉ አስልቶ ማውጣት ይቻላል ማለት ነው።